Prank ይቀጥላል። Prank መቼም አያቆምም እና እንግዲህ ዛሬ ቤተሰብ ብሩኬ ሙቪ prank አድርጎት ነበር እና ሙቪ ሲጀመር የዋህ ልጅ እኮ ነው። እውነት ጨነቀው፣ ጠበበው፣ የት ይሂድ? እንደው ብሩኬ ለካ እንደዚህ ተንኮል ተምረህልኛል። ሀይሚዬ ናፍቋለች መሰለኝ ብሩኬ። እንግዲህ የብሩኬ ድምቀት ሀይሚዬ ናፍቀሽኛል ብሎ ነው የጨረሰው። እንዴ ናፍቀሽኛል የኔ ውድ የኔ ጣፋጭ ብላ ጨርሰውም እንዴ ብሩክዬ። እና ያው ሀይሚ እንደናፈቀችው ያስታውቃል። በነገራችን ላይ ሀይሚ ማለት እኮ የብሩኬ ድምቀት ነች። እግዚአብሔርን በጣም ድምቀት ሆነች ሲበዛና ለማንኛውም ሀይሚዬ እንግዲህ ከቤተሰቦቿ ጋር ከጋሽዬ ጋር ፈታ ዘና እያለች እስከሆነ ድረስ ያው በቅርቡ እንደምትመጣለህ አልጠራጠርም። ሀይሚዬ ደግሞ በቅርቡ ብሩኬን እንደዚህ እያየሽው በሱ የሚጨክን አንጀት የለሽም። ለተወሰነም ጊዜ የሚሆን በቅርቡ መተሽለት ከዛ በኋላ ደግሞ ፏፏ አድርገሻቸው እንግዲህ ያው መመለስሽ አይቀርም ለማለት ያክል ነው። እና ብሩክዬ ግን በአንድ ቀን እንደዚህ ከናፈቀ ዋልድር ዋልድር ሲመጣ አብሶ ደግሞ ጭራሽ መስከረም ካለፈ ማለት ትምህርቱ ይከፈታል ምናምን የእሷ እንግዲህ ወደ የምትሄድበት ትሄዳለች አይደለ? ስለዚህ ያኔ እንዴት ልሆን ነው እኮ ብሩኬ እንዲህ በየሁለት ቀኑ እኔ ቡታጀራ አይዳለው የሚል ነው የሚመስለኝ ማለት ነው። እና የሀይሚዬ ፍቅር እንዲህ ነው እንግዲህ እንኳን አንተን እኛን ራሱ ያንከራተናል። እና እንግዲህ ዛሬ የሰራው prank ያው ጓደኝነቱን ምን ያክል ለኔ ያለው ቦታ ምን ያክል ነው የሚለውን፣ በነገራችን ላይ ለኔ ያለህን ቦታ ለማወቅ ነው ብላ ነው ሩታ የፈተነችና ባሏን። ከባድ ነው ሰውን እንደዚህ መፈተን ከባድ ችግር ያስከትላል ለማለት ነው። እና ሙቤ ሲጀመር ያው አብሯችሁ ነው ያለ፣ አብሯችሁ ነው የሚበላው፣ አብሯችሁ ነው የሚጠጣው እና ለእኔ ምን ያክል ቦታ አለው ተብሎ የሚገመት ሰው አይደለም። ሙቤ እኔ እንደማስበውና እንደምገምተው ለሁሎቹም በቃ በጣም የተስማማ ባህሪ ነው ያለው። ሁሎችንም በአንድ አይነት የሚወድ አይነት ሰው ነው የሚመስለኝ እንደኔ ግምት ማለት ነው። እና ሙብዬ እንዲሁ ሲያዩት የዋህ ነው። እና አምቡላንስ እንኳን ከማይገኝበት ቦታ ሄደ ቅርቅር ብለህ ከዛ ልጁን ታስጨንቀዋለህ። ኧረ ተው ተው። መጨረሻ ላይ ያው በ silent ነው የጨረሰው። ሙብዬ ግን አግኝቶት ቢሆን ኖሮ ይዞ በዛ ቁመቱ ድቁስ ያደርገው ነበረ። እንኳን ማመለጥ እንኳን ማመለጥ ከዚህ የሀይሚዬ ናፍቆት ያስቸግራል። እዛ ደግሞ ሙቤ ደቋቁሶ ደግሞ እና ግን እውነት ለመናገር እኮ prank ሲደረግ ማለት ነው ገና prank መሆኑን ሳታውቁ ሁሉ ነገር ገና እየተቀረጸ እያለ እኮ የእውነት በጣም እኮ ከባድ እኮ ነው ህመሙ ማለት ነው። የምትጨነቁት ጭንቀት አለ በዛ መካከል ማለት ልባችሁ በጣም ነው የሚጨነቀው። እና ውህ የ prank ክፋቱ መጀመሪያ ያለችውን part ነው እኔ የማልወዳት ማለት ነው። ያው መጨረሻ ላይ prank ነው ቢባልም እና ሙብዬ እንደምናየው በጣም ተጨንቆ ነበረ ማለት ነው። ብሩኬ እንዳይለመድህ ሙብዬን እንደዚህ አይነት ፈተና፣ እንደዚህ አይነት ፈተና ለምን ሲባል እንደዚህ አይነት prank ደግሞ ከጀመርክ ሀይሚዬ ስትመጣ እንደዚህ አይነት prank አድርጋት። በእርግጥ በባለፈው ጊዜ አድርጓት ነበረ እንደዚህ አይነት prank ከፊቷ ላይ faint ሰርቶ ምናምን። ነገር ግን አሁን ደግሞ ስትመለስ በቃ ብሩኬ ታሟል ምናምን። ወይኔ ኧረ እኔ ሀይሚዬ እኔ ቆንጆ እንድደነግጥም አልፈልግም። በጣም ነው የምደነግጠው። ሲጀመር በጣም ደንጋጣ ነች እኮ ሀይሚዬ፣ የምታዩት ከሆነ በጣም ሲበዛ ትደነግጣለች እና ከው ነው የምትለው። እና ጋሽዬ ከሀይሚዬ ጋር ፏፏ እያለ ነው አሁን የናፈቃችው ልጁ ሂዳለታለች። እሱ ቡታጅራን በጣም ነው የሚወዳት ጋሽዬ። እንዳውም እኛን እየመከረ ነው እና ወደ አዲስ አበባ ልሄድ ነው አለ ጋሽዬ። ለምን እንዴ ምን አለ አዲስ አበባ እንደዛ ቡትዬ ነው የምትሻለው። እውነት አዲስ አበባ እንደሆን ሁሉ ነገር በጣም ያስጠላል። ከሳምንት እውነቴን እኮ ነው ከሳምንት በኋላ አዲስ አበባን ያለማየት ይሻላል። እና ምክንያቱም ሁሉ ነገር በጣም ከባድ ነው። እንደ ድሮ እንኳን አይደለም አሁን ላይ ነገሮች ሁሉ ተቀያይረዋል ማለት ነው። እና አዲስ አበባ ትንሽ ጋሽዬ እንዳለው ከበድ የሚል ሀገር ነው ማለት ነው። ደግሞ የኖረበት ሰውም በደንብ ያውቀዋል ስለ አዲስ አበባ እና እሄዳለሁ እያለ ነበረ ጋሽዬ። ያው ትናንትና ቪዲዮ ሰርቼበት ነበረ። እና ምንድን ነው ሀይሚዬ በቅርቡ ወደ ብሩኬ። ሌላው ነገር ደግሞ ሀሰን ቪዲዮ ሰርቶ ነበረ ዛሬ ማለት ይቅርታ ብሎ ቪዲዮ ሰርቶ ነበረ። እኔ ግን እንደኔ ሀሰን ምንድን ነው ያጠፋው ጥፋት እንዴ? ማንኛቸውም prank እየተደራረጉ Surprise ምናምን እየተደራረጉ አይደለ ቻናላቸውን የሚያሳድጉት። ታዲያ ምን ችግር አለ? ሀሰን prank አድርጎ ቻናሉ እንኳን ቢያድግለት ማለት ነው። እና የሀሰን ጥፋት እኔ አልታየኝም። ያው አብርሽ ትንሽ ነዳዳም ስለሆነ ነው እንጂ ሀሰን ይቅርታ የሚያስጠይቀው ቪዲዮ የለም ብዬ ነው የማስበው። ሁለታቸውም ለተነጋግረውበት ነው እንግዲህ ሩታ እንደምታውቅ ነግረዋለች። ስለዚህ ሀሰን ምንድን ነው ጥፋቱ ከዚህ ጋር እንደዚህ ልታዝንበት የቻልከው ነገር ምንም ነገር እኔ እንጃ። ተመልካችን ቢሆን አንተ ጥፋተኛ አያደርግም። ምክንያቱም prank ከዚህ በፊት በጣም ብዙ ብዙ prank ተደራርገው ስለሚያውቁ ያን ያክል የከበደ ነገር ነው ብዬ አላስብም። እና ሀሰንዬ ምንም ልታዝንም ልተክዝም አይገባም። እናንተ ጓደኞች ናችሁ፣ ምንም ችግር የለውም። ያው ትነጋገራላችሁ፣ ትገናኛላችሁ። እሱ ስለተናደደና ስለተበሳጨ እንጂ ከልቡም እኮ አይደለም ሲጀመርም። ግን ያው አንዳንዴ በተፈጥሮ ንዳዳም ሆኖ የሚፈጠር ሰው አለ። በጣም ትዕግስተኛ ሆኖ ደግሞ የሚፈጠር ሰው አለ። እና ግን ቤተሰብ ያን ያክል ተቀይመዋል ብዬ እኔ አላስብም። የተቀየምም የለም ደግሞ ሲጀመርም ማለት ከዚህ ጋር እኮ የሆነ ስህተት ብታዩበት ከሀሰን ላይ ይፈረዳል እና ይቅርታ የሚያስጠይቅበት ነገር እኔ አላየሁትም። ስለዚህ ሀሰንዬ ምንም ችግር የለውም። ግን ያው እዛው ተነጋግራችሁ ተደዋውላችሁ እናንተው በእናንተው ደግሞ ይቅርታ ተባባሉ እንጂ ሚዲያ ላይ ወጥቶ ይቅርታ የሚያስጠይቅ ነገር ምንም አለ ብዬ አላስብም። እውነት ሀሰን እኔ በጣም ነው የሚያሳዝነኝ። የሚያሳዝን ልጅ ነው ሲጀመርም ማለት ነው። እና ሀሳቡን እንኳን በስነ ስርዓት መግለጽ የማይችል ልጅ ነው። ያው አንዳንዴ ሚዲያ ላይ አዲስ ስትሆኑ ትንሽ ከበድ የሚል ነገር አለው እና እስከሚለማመድ ድረስ እንደዚህ እያደረጋችሁ ቻናሉን ብታሳድጉት አሪፍ ነው ብዬ ነው የማስበው። እና ሀሰንዬ በርታ፣ ነገሮች ለበጎ ናቸው። አንዳንዴ በሰላም መካከል ትንሽዬ ነገር ትገንና በጣም ትልቅ ደረጃ ትደርሳለች። ነገር ግን ይሄ ያልታሰበበትና አውቃችሁ አቅዳችሁ ያደረጋችሁት ነገር እስካልሆነ ድረስ ምንም መጨናነቅም ወይም ደግሞ ማዘን አይገባህም ብዬ ነው እኔ የምለው ማለት ነው።